አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። ጓደኞቼ፣ yeah ትንሽም ብትሆኑ ዋትሳፕ ላይ ጠይቃችሁኝ ግን እጅግ እጅግ በጣም ነው የማመሰግን። ቢያንስ አክብራችሁ ታውቃለች ብላችሁ መጠየቃችሁ ራሱ በጣም እጅግ በጣም ነው ያስደሰተኝ። Anyway ግን አላወኩም ነበረ። እኔም እንደናንተ አዲስ ነው ገና የሰማሁት። ያው ግን ጎግል አድርጌ ሳየው ተረዳሁትና እሱን ልመልስላችሁ ነው የመጣ ጓደኞቼ። Yeah፣ ዱባይ በቪዛ ምክንያት የመጣው አዲስ የተለቀቀው ትላንትና ጀምሮ ማለት ነው። አሁን እኛ በአዲሱ ሕግ ቪዛችን ሊስተካከል ያለን ሰዎች ይነካል ወይ ያጠቃላል ወይ ምናምን ላላችሁኝ፣ እኔ እንግዲህ ገብቼ አይቼ ካነበብኩትና ከተረዳሁት ነው ላብራራላችሁ የምችለው ማለት ነው። Well እንግዲህ ታውቃላችሁ አሁን ያለንበት ጊዜ፣ አሁን ያለንበት ይሄ አዲሱ በሽታ ሁሉንም ዱባይን ብቻ ሳይሆን ዓለምን እያሸበረ ያለ በሽታ ነው። እና ጓደኞቼ March 17 ነው እሱ የሚጀመረው፣ ከነገ ወዲያ፣ yeah ከነገ ወዲያ መሰለኝ፣ ከነገ ወዲያ ወዲያ በ17 ይጀምራል። በ17 ጀምሮ እስከ ወሩ መጨረሻ ድረስ ከዱባይ የሚወጣም የሚገባም የለም። የሚወጣም የሚገባም የለም። ቪዛ መሰራት አይቻልም በዚህ ውስጥ ማለት ነው። ቢያንስ ስንት ቀን ማለት ነው? 2 ሳምንት ማለት፣ ለ2 ሳምንት ያክል ነው። ይሄም የተደረገው በአዲሱ በሽታ ምክንያት እንጂ አሁን ባለፈ ጊዜ ይሄ ህገወጥ የሆነውን ሰዎች ቪዛ የሚስተካከልበትን ምንም ነገር የሚነካው ነገር የለም። ያ እንዳለ ነገር ነው፣ እንዳለ ሆኖ ማለት ነው። እና ማንነው ለምንድነው የተፈለገው ይሄ ነገር? በበሽታው ምክንያት ነው። ከሀገር መውጣትም መግባትም አይቻልም። ከነገ ወዲያ ይጀምራል። Yeah ከነገ ወዲያ ጀምሮ እስከ ወሩ መጨረሻ ነው ኢንሻአላህ። Yeah ምክንያቱም በዚህ ወር መጨረሻ ከ March በኋላ ነው እንግዲህ ሙቀቱ የሚመጣ። Maybe April በጣም የሚሞቅ ከሆነ የቫይረሱ መባዛት ይቀንሳል ተብሎ ስለሚገመት፣ አሁን ያለንበት ወቅት ደግሞ ትንሽ still ቅዝቃዜ ስለሆነ ለዛ ነው። እና ጓደኞቼ እጅግ በጣም ነው የማመሰግን። እንግዲህ እኔ በገባኝ መጠን አዲሱ የወጣው ቪዛ የቆመው ምናምን ነገር እገዳ የተደረገ ይሄ አዲስ የወጣው የኢትዮጵያ ኤምባሲ ያወጣውን ሕግ ምንም የሚነካው ነገር የለም፣ አይደርስበትምም ነው። Of course ቪዛ መሰራት አይቻልም፣ visit ቪዛ ማለት ነው። እዚህ የሆናችሁ ሰዎች ግን እኔ አላቅም እንግዲህ ያው ቪዛ ማሰራት የሚፈልግ ሰው ማሰራት ይችላል መሰለኝ። ዋናው ነገር ግን መውጣትም መግባትም አይቻልም ነው የተባለው። ጓደኞቼ ያው እንግዲህ ይሄን ይመስላል የ visit ኡ፣ የ I mean የቪዛው ጉዳይ። ምንም የምትወዛገቡት ነገር የለም። ምንም አይነት ነገር አይነካም። የባለፈውን የአንድ ወር ጊዜ የተሰጠውን ቪዛ ማለት ነው። ፓስፖርት ቪዛ ማድረግ ያለባችሁ በሰጣችሁ በአንድ ወር ውስጥ ቶሎ ፈጥናችሁ ፓስፖርታችሁ ማስተካከል ነው ያለባችሁ። ጓደኞቼ በጣም አመሰግናለሁ። ከተመቻችሁ like አድርጉ፣ share ማድረግ አትርሱ። ምክንያቱም እንደዚህ አይነት ፍንጭ የሰሙ ሰዎች እንደዚህ መዳሞች ትንሽ ነገር ካሏቸው ሌላ ነገር ስለሚያስቡ ያ የተጣራ ወሬ እንዲደርሳቸው share አድርጉላቸው። በተረፈ subscribe አድርጉ ዩቲዩብ ቻናሌን ከተመቻችሁ። ያው በጣም ነው የማመሰግን ደግሞ subscribe ለምታደርጉኝ። ቻው።